የአሞራም ማቅረብ አለ። ቡቅር የሚባል ነገር በጭራሹ ይዘጋል። ዘግተናል። አላሁ አክበር። የተቆጣለ ጠላ አይደለም ቡቅር የሚባል ነገር አይጠመቅም። ይሄን የጠመቀ ሰው 5,000 ብር ይቀጣል። ቡቅር የጠመቀ ሰው ያልኩት ጠላ አይደለም ያልኩት። ጠላ ያጠመቀማ 100,000 ብርም አይጠቅመንም። 100,000 ብርም አይጠቅምም። ለምን? እስልምናችንን ጠንከር ማድረግ አለብን ኢንሻአላህ። ስለዚህ ቡቅር አይጠመቅም። ሌላ ሁለት የተረሳ ደግሞ ሌላ መልእክት አለ። ሰርግ ላይ ወንድና ሴት የሴቶችን የሚያስተናግደው ሴት ካሁን በኋላ ሀሰርጉ ላይ የተገኘበት 5,000 ይቀጣል። ሀሴት ወንድ ገብቶ እያስተናገደ ቢገኝ እየተጥለቀለቀ ይሄ ጥልቅልቅ ቢገኝ ወንድ አስተናጋጅ እዛ ገብቶ ሀሴቶች ቢገኝ ሴት ከወንድ ገብታ ብትገኝ እንቀጣለን። ምናልቀጣው ማንን ነው? ያን የገባውን ሰውዬ ሳይሆን ባለሰርጉ ነው የምንቀጣው። ይህን ተዘጋጅታችሁ ቅረቡ ኢንሻአላህ። ሁላችሁም እንድታውቁት ነው። አብዛኛዎች ሰምተውታል፣ ብዙሃኑ ስላልሰማው ይህን ሁላችሁም እውቀት እንድትወስዱ ነው፣ ግንዛቤ እንድትወስዱ ነው ኢንሻአላህ። ይህን ህግ አውጥተናል ነው። ሙዚቃ፣ እውነት ሙዚቃ መቼም ያልተጻፈ ነገር ስለሚረሳ ነው። አንዳንዴ ስሜታዊ ስለመሆንም ደግሞ ረሳዋለሁ እና ሙዚቃ ደግሞ መከፈት አይቻልም። ያም ያስቀጣል እንደዚሁ 5,000 ብር። ሙዚቃ ሀሰርጉ ላይ ያዘፈነ አለ። እስላማዊ ነሽዳ አይደል? እስላማዊ ነሽዳ በአንድ እንኳን እዚህ ሀገር አታመጡም፣ ግን በአንድ ያመጣ ደግሞ ብዙ ነው ቅጣቱ፣ ብዙ ነው በአንድ ያመጣ ሰው። ስለዚህ ሙዚቃ አይከፈትም። ሌላ ጠላና ቡቅር ወንድማማቾች ናቸው፣ አይጠመቁም። ለምን መሰላችሁ? ቡቅርም ያሰክራል። ፈላ ካለ ያሰክራል፣ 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 ይደፋል፣ ይደፋል። ሌላ ምን አለ? ሶስተኛው አስተናጋጆች ከተቀላቀሉ ወንድ ወንድ ጋር አይደል? ምን ያደርጋል ሴት ጋር ምን ያደርጋል? ላኢላሃ ኢለላህ። ድንኳን ሲሰራ ከሁለት ይከፈላል። እንደዚህ የሴቶች ብቻ ነው የሚሆነው፣ የወንዶች ብቻ ነው። ይሄን የእድር መሪዎቹ እነ ማነው አገዘና ማሩ ይህን ኃላፊነት ወስደዋል፣ ሰጥተናል። ከሁለት ይከፈላል፣ የሴትና የወንድ ማለት ነው ኢንሻአላህ። አዎ ጨዋታ ሴት በሴት ችግር የለውም፣ ወንድ በወንድ ችግር የለውም። ይጫወቱ፣ ግን እስላማዊ የሆነ ጨዋታ ይጫወቱ ነው። ዘፈን ምናምን የሌለው ማለት ነው። እስክስታ መውረድ ያላል ወንድና ሴት ላኢላሃ ኢለላህ ላኢላሃ ኢለላህ። እስላም ተብሎ መሐመድ ተብሎ አሁን መሀል ቢገባ አሁን ማንን ያሰደበው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሀሴት መሀል ገብቶ አሁን ሊያዳክር ነው ምን ሊያደርግ ነው? እንደው ነውር አይደለም ይሄ ራሱ አያስጠላም? እንዲሁ ስናስበው ዞር ብለን አላህ እስቲ ሰላም አላህ ያድርግ።